ብዙዎቻችን ግን በኃጢአት ምክንያት በሽታ ሊነካን ይችላል፣ ሊመጣብን ይችላል። በምንም ይምጣ በምንም በሽታ ስቃይ ነው፣ ህመም ነው፣ ይከብዳል እና ሃይማኖተኛ ቤተሰቦች ሃይማኖት የእሱን ሃይማኖት በቤተሰብ እምነት፣ በቤተሰብ ጸሎት፣ በቤተሰብ ትጋትም ጭምር ኃጢአት ይሰረያል ማለት ነው። የትልቅ መታደል እኛ ይሄ ብዙ ጊዜ ትዝ አይለንም። ሐኪም ቤት ይዞ የሚሄድ ቤተሰብ ይኖራል።
እዚህ ወንበር ላይ አድርጎ መያዝ።
የሰማዕቷ የቅድስት አርሴማ
ብቸኝነቴን አስረሳሽኝ። መቼ አፍራለሁ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ላቅርብ ላንቺ ምስጋና። እናት አባቴ አያስታውሱ ይቻለም ንቃ ገልጻ ብተወው አንቺ ካለሽ ምን እሆናለሁ? አውሎ ነፋሱን ባህሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ውለታሽ ማርያም አለብኝ።
ደርሰው ቢዝቱብኝ አንቺን መውደዴ አያሰውኝ። በአሕዛብ መሃል ስምሽን ስጠራ መከታ ሆኜ እናቴ አደራ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና፣ ውለታሽ ማርያም አለብኝና። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና።
ለወንድማችን ልዑል እግዚአብሔር ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። እንግዲህ ሰዓታችንን በአግባቡ ለመጠቀም በጣም ሰፊ መርሃ ግብር ነው የተዘጋጀልን። አሁን ቀጥታ የምንወስዳችሁ በጉጉት ወደምንጠብቀው ክቡር ወንድማችን መጋቤ ሐዲስ ዶክተር ሮዳስ ታደሰ ትምህርተ ወንጌል ነው የምንሄደው። ሁላችንም በጽሞና ሆነን ትምህርቱን እንከታተል። ከዛ ቀጥሎ ደግሞ በዛው በሰዓቱ የሚሆኑትን መርሃ ግብሮች እናስተዋውቃችኋለን። ምስክርነት የሚሰጡ ሰዎች አሉ። ወላዲተ አምላክ ተአምር ያደረገችላቸው ከትምህርቱ በኋላ እናደርገዋለን። ቀጥታ የምንወስዳችሁ አሁን ወደ ትምህርተ ወንጌል ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ትወፅእ መርዓት እምሊባኖስ፣ ከሊባኖስ ሙሽራ ትወጣለች። መኃልየ መኃልይ ምዕራፍ 4 ቁጥር 8። ብፁዕ አባታችን አቡነ ሳሙኤል አንጋፋው የጸሎት የቡራኬ የትምህርት አባት፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን ጸባቴ አባ ወልደ ማርያም የገዳሙ አበምኔት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች ምእመናን፣ ምእመናት ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንንም በሕይወት በሰላም ጠብቆ ለእናታችን ለቅድስተ ቅዱሳን ለድንግል ማርያም በዓለ ልደት በሰላም አድርሶናልና ለዚህ ዕለት ያደረሰንን አምላክ እስቲ እናመስግነው በእልልታ። ዛሬ እናታችን የቅድስተ ቅዱሳን የድንግል ማርያምን በዓለ ልደት ከዋዜማው ጀምሮ እያሰብን እንገኛለን። እንደሚታወቀው እናታችን ቅድስት ድንግል ማርያም ከምትወዳቸው በዓላት መካከል የመጀመሪያው በዓለ ልደቷ ነው። አንድ ፍጹም የድንግል ማርያም ወዳጅ ባህታዊ እመቤቴ ከበዓላትሽ ሁሉ ማንን ትወጃለሽ አላት። ሁሉንም አላት አለችው። ጥቂትስ አላት። ልደቴን፣ ፍልሰቴን፣ አስተርእዮን እወዳለሁ። ይልቁኑ ደግሞ ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁበት ልደቴ በእጅጉ ደስ ይለኛል። ምክንያቱም አባቴ ኢያቄም እናቴ ሐና እኔን ከመውለዳቸው በፊት ሲያለቅሱ፣ ሲያዝኑ፣ ሲተክዙ ነበረ። የእነሱ ሐዘን ሐዘኔ ነው። እኔን ከወለዱ በኋላ ተድላ ደስታ አድርገዋል። ፍጹም ሐሴትን አግኝተዋል። የእነሱ ተድላ ደስታ የእኔ ደስታ ነውና ከሁሉም ይልቅ ልደቴን እወዳለሁ ብላለች። ደስ ይበላችሁ ምእመናን። ስለዚህ ድንግል ማርያም ደስ በተሰኘችበት በዚህ በበዓለ ልደቷ የከበረ ቅድስት ስዕሏን ይዘን መጥተን ደግሞ በበረከት ላይ በረከት በረድኤት ላይ በረድኤት እያገኘን ነውና አምላካችን የእናቱ የቅድስት ድንግልን ረድኤቷን በረከቷን እንዲያሳድርብን ቅዱስ ፈቃድ ይሁንልን። ትወፅእ መርዓት እምሊባኖስ፣ ከሊባኖስ ሙሽራ ትወጣለች። ይህን ኃይለ ቃል የተናገረው ታላቁ አባት ሰሎሞን ነው። ሰሎሞን መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት ቅድስተ ቅዱሳን ንጽሕተ ንጹሐን የአምላክ እናት ለመሆን የተመረጠች ንጽሕት ሙሽራ በሊባኖስ ተራራ እንደምትወለድ ተገልጦለት ሙሽራይት ከምን ትወጣለች አለ? ከሊባኖስ ትወጣለች አለ። ዛሬ እጥር ምጥን አድርጌ ነገረ ልደቷን አስተምራችኋለሁ። የምስጢር ባለቤት እግዚአብሔር አምላካችን እግዚአብሔር ሕይወታችን እግዚአብሔር ንጉሳችን ምስጢሩን ጥበቡ እንዲገልጥልን ቅዱስ ፈቃድ ይሁንልን። እንደሚታወቀው የእመቤታችን የቅድስት ድንግል ማርያም ቅድመ አያቶቿ ቴክታ በጥሪቃ ይባሉ ነበረ። ይቀሯቸው የማይባሉ ባለጸጎች ነበሩ። ከወርቃቸው ከብራቸው ብዛት የተነሳ ወርቁን እንደ ቀንድ እያሰሩ ከብቶቻቸው ቀንድ ላይ ይሰኩት ነበረ። ይህን ያህል አቅርንተ ወርቅ፣ ይህን ያህል አቅርንተ ብሩር፣ የወርቅ ቀንድ፣ የብር ቀንድ እያሉ ይነገርላቸው ነበረ። የዕንቁ ጽዋ እንኳን ወደ 70 80 ነበራቸው። ነገር ግን መካኖች ነበሩ፣ ልጅ አልነበራቸው። ድንግል ማርያም ዝም ብላ የመጣች አይደለም፣ እያስደገደገች ነው የመጣችው። በምክነት ነው የተወለደችው። ለምን? ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕሪ ጸዓዳ። ማርያምስ ማርያም ግን ከጥንት ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራለች እንዳለ ወርቅ ለማግኘት በጣም ያደክማል። ከወርቅ ይልቅ ደግሞ ዕንቁ ለማግኘት እጅጉን ድካም ይጠይቃል። ይቺ በድካም የተገኘች ዕንቁን ከደፈረሰ ባህር ውስጥ አውጥተው ቢያዩዋት የደፈረሰው ባህር የእሷን ጽሬት አይለውጠው። ድንግል ማርያምም ዓለም በኃጢአት በተከበበበት ምልአተ ኃጢአት በሰፈነበት ሳለች ንጽሕናን ቅድስናን ገንዘብ አድርጋ ከእናቷ ማኅፀን ጀምራ በእግዚአብሔር መንፈስ ቅዱስ የተጠበቀች ናትና ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕሪ ጸዓዳ። ማርያምስ ማርያም ግን ከጥንት ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራለች እንዳለ አስደግድጋ በምክነት ነው የመጣችው። አንድ ቀን ቤተ መዛግብቱ ገባ፣ ወርቁን ብሩን ተመለከተ፣ ዕንቁዎቹን አየ፣ አዘነና ሚስቱን ተክታ ብዙኅ ንዋይ ብነ ዘአስተጋባእነ ለመኑ ይከውን መዝገብነ እስመ አልብነ ወልድ ዘይወርሰነ። የሰበሰብነው ገንዘብ ስንኳን ለእኛ ለልጅ ልጅ ይበቃ ነበረ፣ የሚወርሰን ልጅ የለምና ብሎ በእውነት በሐዘን በቁጭት ሚስቱን ነገራት። እሷም ደግ ሴት ነበረችና አምላከ እስራኤል ከኔ ልጅ ባይሰጥ ከሌላ ይሰጥ ይሆናል፣ እስቲ አግብተህ ሞክር አለችው። እሱም እውነተኛ ነውና የእስራኤል አምላክ ምስክሬ ነው፣ ይህን አላደርገውም አለ። አዘነች። ያን ጊዜ እግዚአብሔር ድንቅ ራእይን አሳያት። ነጭ እንቦሳ ከበረቷ ስትወጣ፣ እንቦሳ እንቦሳን እየወለደች እስከ ሰባት ስትደርስ፣ ሰባተኛይቱ ጨረቃን ስትወልድ፣ ጨረቃ ደግሞ ፀሐይን ስታስገኝ ተመለከተች። ይህንን ለባሏ ነገረችው። መፈክረ ሕልም፣ ሕልም ተርጓሚ ፈልገህ አስተርጉመን አለችው። ሄዶ ነገረው። መንፈስ ቅዱስ ገለጠለት ለተርጓሚው። ነጭ እንቦሳ ከማኅፀንሽ ስትወጣ መመልከትሽ ደጋግ ልጆች ትወልዳላችሁ። ነጭነታቸው፣ ሃይማኖታቸው፣ ምግባራቸው የጠራ ነው። ጨረቃ ከፍጥረት ሁሉ በላይ ሆነሽ ትመስለኛለች። ወበእንተ ፀሐይኒ ኢያእመርኩ፣ የፀሐይ ነገር ግን አልተገለጸልኝም አለ። ጨረቃይቱ ማናት? እስቲ ባንድ ላይ መልሱ፣ ማናት? ሶሊያና የተባለችው ጨረቃ ተብላ የተሰየመችው ድንግል ማርያም ናት። ፀሐዩ ማን ነው? ኢየሱስ ክርስቶስ ነው። ለዚህ ነው ሰሎሞን ይህን ራእይ ሲተረጉመው መኑ ይእቲ ዛቲ እንተ ትሔውስ ከመ ጎሕ ሠናይት ከመ ወርኅ ወብሩህት ከመ ፀሐይ። እቺ እንደ ማለዳ ብርሃን የምትጎበኝ፣ እንተ ትትሔወስ የምትጎበኝ፣ እንደ ፀሐይ የሞቀች እንደ ጨረቃ የደመቀች ማናት? ሑረታቲሃ በምስጢር፣ አካሄዷ ሁሉ በምስጢር የሆነ አለ። እንደ ፀሐይ የሞቀ፣ እንደ ጨረቃ የደመቀ፣ እንደ ማለዳ ወጋገን ያበራው ንጽሕናዋ ቅድስናዋ ተገልጦለት ፀሐይን አላወኩም አለ። ፀሐይ ክርስቶስ ነው። ይእተ አሚረ ሠረቀ ለክሙ ፀሐየ ጽድቅ፣ የእውነት ፀሐይ ተብሎ የተመሰከረለት ታቦር ተራራ ላይ ወአብርሃ ገጹ ከመ ፀሐይ የተባለ ዮሐንስ አቡቀለምሲስ በራእይ 12 ቁጥር 1 ላይ ወአስተርአየ ተአምር ዐቢይ በውስተ ሰማይ፣ በሰማይ ታላቅ ምልክት ታየ። ብእሲት እንተ ትለብስ ፀሐየ፣ ፀሐይን ተጎናጽፋ፣ ወወርኅ ታሕተ እገሪሃ፣ ጨረቃን አለ ከእግሮቿ በታች ተጫምታ፣ ወዲበ ርእሳኒ አክሊል ዘ12 ከዋክብት፣ በራሶቿም ላይ እንደ ዕንቁ ፈርጥ ያሉ 12 ከዋክብትን ደፍታ ንግሥታችን ተገለጠች። ደስ ይበላችሁ፣ ለእኛም ትገለጥልን። አዎ፣ እመቤታችን በመካከላችን አለች። ወይዘሮ አርሴማ በኋላ ምስክርነትን ይሰጣሉ። በዚያ አንጠራጠርም። መጋቢት 24 ለመጀመሪያ ጊዜ በክቡር አባታችን በጸባቴ አባ ወልደ ማርያም አስተባባሪነት ይደገም ይሄ ጉባኤ ብለው በእውነት ያኔ ቀጠሮውን በሰጡን ጊዜ፣ አዎ፣ ወይዘሮ አርሴማ በኋላ ምስክርነት ትሰጣለች። ሌሊት በተኛችበት 9 ሰዓት ሲሆን ድንግል ማርያም ሐመረሎ ጉልላቱ ላይ ከሰማይ ዝቅ ከጉልላቱ ከፍ ብላ የነበሩትን ልጆቿን ስትባርክ መሰረቶቹ አለ የተቀደሱ ተራሮች ናቸው አለ። ተራራ ከፍ ከፍ ያለ ነው። ኢያቄም ከፍ ከፍ ያለ ነው። ተራራ ልዑል ነው። ቅድስት ሐናም በሃይማኖት በምግባር ከፍ ከፍ ያለች ናትና ከቅድስት ሐና ከቅዱስ ኢያቄም ድንግል ልትወለድ ተቃረበ። ትወፅእ በትር እምሥርወ እሴይ። ኢሳይያስ በምዕራፍ 11 ላይ ምን አለ? ከእሴይ ስር አለ በትር ትወጣለች። ከትውልደ እሴይ ከተገኙ ከኢያቄምና ከሐና በትር ድንግል ማርያም ትገኛለች። ወያርብ ጽጌ እምኔሃ፣ ከእሷም አበባ ክርስቶስ ይወለዳል ያለው ሊደርስ ሊፈጸም ሐናና ኢያቄም በጋብቻ ተጣመሩ። ነገር ግን አሁንም መካኖች ነበሩ። ድንግል ማርያም እያስደገደገች መጣች። በመካንነታቸው ሰው ይዘብትባቸው ነበረ፣ ያሾፍባቸው ነበረ። መስዋዕት ለማቅረብ ወደ ቤተ መቅደስ በሚገሰግሱበት ጊዜ ሮቤል ዕብራዊ ክፉ ቃል ተናገራቸው። ኢይትዌከፍ እግዚአብሔር መሥዋዕቶሙ ለመካናት፣ ምን ያደርግልሃል? እግዚአብሔር አይቀበልሃል። እንደ ጦር ልቡን ወጋው። እንደገና ደግሞ ጁቲን የምትባል ከቅድስት ሐና ጎረቤት የሆነች አንዲት ሴት ነበረች። ሐና በዓል ደርሶ ወደ ቤተ እግዚአብሔር በመገስገስ ልብስ አልደረሰልኝም ስትላት፣ ልብስ የኔ ከአንድ ሁለት ሶስት አለ፣ ለብሰሽ አትሄጂም ስትላት፣ የአንቺማ ልብስ የተሰበሰበው በኃጢአት ነው፣ እግዚአብሔር ይህን ነገር እንዴት ይቀበለዋል ስትል ሰደበቻት። እግዚአብሔር ባወቀ ሰማይን አራቀ እንዲሉ ሐና እንደ ድንጋይ አድርቆሽ አስቀረ፣ ይክፋትሽ ነው ብላ ተዘባበተችባት። ልቧን እንደ ጦር ወጋው። አዘነች፣ አልቀረችም። ቤተ እግዚአብሔር ሄዱ። በኋላ ሲመለሱ ርግቦች ሲጨዋወቱ አዩ። ወይኔ ጽጌያት ለምልመው ተመለከቱ፣ አበቦች አብበው እንደ ሁሉን ሁለት ሁለት አድርገው ፈጥረዋል። ሐና እንደው ድንጋይ ብልሃት ነው ብላ ስታዝን በእውነት ሐዘናቸው ልባቸው ውስጥ ደርሶ ነበረና ኢያቄም አባታችን ሱባኤ ወደ በረሃ ገባ። ሐና በዙሪያዋ ባለ አትክልት ውስጥ ሱባኤ ገብታለች። 40 ቀን እንደተፈጸመ ራእይ ይመለከታሉ። ኢያቄምን ተመለከተ። ይቤላ ኢያቄም ለሐና ብእሲቱ ዖፍ ጸዓዳ መጽአ ኀቤየ ወነበረ ዲበ ርእስየ ይላል። ነጭ ወፍ ሰባቱን ሰማያት ሰንጥቆ መጥቶ በኢያቄም ራስ ላይ ሲቀመጥ ተመለከተ። ዖፍ የተባለ ማን ነው? ንገሩኝ እስቲ። ዖፍ ጸዓዳ የተባለ ኢየሱስ ክርስቶስ ነው። ሰባቱ ሰማያት ምንድን ናቸው? ምልአቱ፣ ጌትነቱ፣ ርቀቱ። በእውነት ክብር ምስጋና ለስሙ ይሁንና በኢያቄም ራስ ላይ አመስግኑ። በኢያቄም ራስ ላይ ሲቀመጥ ማየቱ ባህሪን ባህሪ ያደርጋለሁ፣ ከአንተ አብራክ ከተገኘች ልጅ እወለዳለሁ ብሎ ምስጢሩን ሲገልጥለት ነበረ። ኦርቶዶክሳውያን እንደገና ሐና ምን ተመለከተች? ትቤሎ ሐና ለኢያቄም ብእሲሃ አነኑ ርኢኩ ርግብ ጸዓዳ መጽአት ኀቤየ ወነበረት ዲበ ርእስየ ወቦአት ውስተ እዝንየ ወኀደረት ውስተ ከርሥየ። ነጭ ርግብ ሰባቱን ሰማያት ሰንጥቃ መጥታ በሐና ራስ ላይ ተቀመጠች። በቀኝ ጆሮዋ ገብታ በማኅፀኗ ስትተኛ ድንቅ ራእይን ማን ገለጠላት? ማን ገለጠላት? ርግብ የተባለች ማን ናት? እስቲ ንገሩኝ። ድንግል ማርያም። አስቀድሞ ነው የተመለከታት። ሐጽመ ነትገመ የጥፋቷ ነጠበ ተገታ ስትል ቆጽለ ዕፀ ዘይት ይዛ አስቀድማ ምሳሌው የተገለጠ። ዳዊት አባታችንም ክነፈ ርግብ በብሩር ዘግቡር፣ በብሩር የተሰራች ጎኖቿን በወርቅ አመልማሎ የተሸለሙ ርግብ ብሎ ያወደሳት። ሰሎሞን አባቷ አስቀድሞ አዋልድ እለ አልቦን ኍልቍ፣ ስፍር ቁጥር የሌላቸው ቆነጃጅት አሉ። አሐቲ ይእቲ እምኔሆን ርግብየ ፍጽምት፣ ርግቤ መደምደሚያ አንዲት ናት። አሐቲ ይእቲ ለእማ፣ ለእናቷ ለሐና አንዲት ናት፣ ለወለደቻትም ምርጥ ናት ብሎ የመሰከረላት ጻዕዳዋ ርግብ ድንግል ናት። ክብር ይግባት እናታችን። ሰባቱን ሰማያት ሰንጥቃ መምጣቷ በአምላክ ሕሊና ታስባ ትኖር ነበረ። ታላቁ ማሕሌታይ ማን ይመስክር? ያሬድ ይመስክር። ምን ብሎ? እምቅድመ ይትፈጠር ሰማይ ወምድር ወዘእንበለ ይሣረር ምድረ ገነት ሀለወት ስብሕት ቅድስት ወቡርክት ይእቲ ማርያም እንተ ተሰምየት ሰንበተ ክርስቲያን ጽዮን ቅድስት እሞሙ ለሰማዕት ወእኅቶሙ ለመላእክት። የመላእክት እህታቸው የሰማዕታት እናታቸው ቅድስት ጽዮን ሰንበተ ክርስቲያን የተባለች መርገመ ሥጋ መርገመ ነፍስ የሌለባት በረከተ ሥጋ በረከተ ነፍስን እያማለደች የምታሰጥ ቡርክት ማርያም አለ። ሰማይና ምድር ሳይፈጠር የገነት ምድር መሰረት ሳይተከል ነበረች። ክብር ይግባት። በአምላክ ሕሊና ታስባ ትኖር ነበረ። አዎ፣ አባ ጽጌ ድንግል መስክሯል። አባ ጊዮርጊስ።
ዕለቱን አልተገናኙ። 7 ቀን ሱባኤ ይዘው ሲሰነብቱ ነሐሴ 7 ደስተኛው መልአክ ቅዱስ ገብርኤል ተልኮ ወረደ። ዛሬ ቅዱስ ገብርኤል ከኛ ጋር አለ። ደስተኛው መልአክ ነገራቸው። በእውነት እግዚአብሔር የመረጣት ምርጡ የከበረች ደገኛ ልጅ ከእናንተ አብራክ ትገኛለች አላቸው። ድንግል ማርያም ነሐሴ 7 ተጸነሰች። እልል በሉላት። ለዚህ ነው ተፈሥሐት ምድር ወሰማይ አንፈራጸ በዕለተ ጸገዩኪ አብላስ በዕለተ ጸገዩኪ አብላስ ወዖፉ ሠርጸ። ተመልከቱ፣ በለሶች ኢያቄምና ሐና አንቺን በል ቡቃያን ባገኙ ጊዜ እነሱ ተደሰቱ፣ ሰማይ ተደስቷል በእመቤታችን ጽንስ። ኦርቶዶክሳውያን ስትጸነስ እግዚአብሔር መንፈስ ቅዱስ ከማኅፀኗ ጠበቃት። ከምን? ከአዳማዊ ኃጢአት ሰወራት። ውእቱኬ ጰራቅሊጦስ ዘዐቀባ ለድንግል እምከርሠ እማ ከመ ኢትጌጊ ለዓለም። ደስ ይበላችሁ ኦርቶዶክሳውያን፣ ተጠበቀች ድንግል ማርያም። ወተዐውቀ ጽንሳ ለሐና፣ የሽቱ ሙዳይ የምትባለው ለዚህ ነው። እመቤታችን አባ ታላቁ ሊቅ አባ ኤፍሬም ምን ይላታል? ሙዳየ ዕፍረት ይላታል። የሽቱ ሙዳይ፣ ያቺ የሽቱ ሙዳይ አሉ ሽቱ ከውስጧ ሳለ ምን ትላለች? ትሸታለች። ሽቱ ከተለያት በኋላ መዓዛም አይለያት። በእውነት ኦርቶዶክሳውያን በብስራተ መልአክ በሥላሴ ፈቃድ ድንግል ማርያም ነሐሴ 7 ተጸነሰች። ወታውቀ ጽንሳ ለሐና፣ ሆዷ እየገፋ ሄደ። በእውነት አንድ ድንቅ ተአምር ተከሰተ። አንድ ዓይኗ የጠፋ ወለተ አርሳባን የሐና አክስት ልጅ ነበረች። ሐና እግዚአብሔር በረድኤት ጎበኘሽ መሰለኝ፣ ከንፈርሽ ጠቁሯል፣ ሆድሽም ገፍቷል ብላ ማኅፀኗን ዳስሳ ዓይኗን ብትነካ ዓይኗ ዱግ ብሎ በራላት። አሁን አጠገቤ ስዕለ ማርያም አለች። እቺ ስዕል እናታችን ወይዘሮ አልማዝ አሉ። ድንግል ማርያም ዓይንን ማብራት የጀመረችው ገና ከእናቷ ማኅፀን ሳለች ነው። እቺ ስዕል ታሪኳን በዚሁ አያይዤ ዓይን ያበራች በመሆኗ እዚሁ ምስክርነቱ መስጠት እችላለሁ። እንግዲህ እቺ አቃቢተ ኆኅት የተባለች የቅድስት ድንግል ማርያም ስዕል ናት። ሰላም ለስዕልኪ ቦ ጊዜ ዘትትናገር ወቦ ጊዜ ዘትክዑ ደመ ተአምር፣ የምትናገርበት ጊዜ አለ፣ የተአምር ደምን የምታፈስበት ጊዜ አለ ይላል የመልክዐ ስዕል ደራሲ። ታላቁ ሊቅ ደግሞ አባ ጽጌ ድንግል ቦ አመ ትትረከብ ምስለ ቃለ ነገር ጥዑም ወቦ አመ ትትረአይ በለቢሰ አባል ልምሉም ስእልኪ ማርያም ጽጌ ተአምር አዳም ወአመ ዘበጣ በሰይፍ አይሁዳዊ ርጉም እምኔሃ አንጸፍጸፈ ደም። አንዳንድ ጊዜ ጥዑም ቃልን የምትናገርበት ጊዜ አለ ይላል። በእውነት እናታችን እግዚአብሔር አውደ ምሕረት እውነት እንጂ ሐሰት የማይቀለቀልበት ንጹሕ አውደ ምሕረት ነውና ቃል አንዳንዴ እያወጣች እናታችንን ታናግራለች። ደስ ይበላችሁ። ይሄ የተጻፈው ጉንጯ ላይ ደግሞ ደም ይታያል። ታሪኳን ዛሬ መተረክ አልችልም። ሰዓሊተ ምሕረት ተርኬዋለሁ። ጉንጯን በመታት ጊዜ አይሁዳዊ ከጎን ጠብ ጠብ ሲል ታይቷል። ዘትክዑ ደመ ተአምር። እቺ ስዕል እንግዲህ ዓይናቸው ተሰውሮ ሳለ ታሪኳን ሰምተው ስዕሏን አስመጥተው ዓይናቸው ላይ ሲያደርጉ መቼም መታወር ከባድ ነው። የዓይን ጨለማ ከባድ ነው። ወዲያው ዓይናቸው ቦግ ብሎ በራ። ይህ በተአምር በተአምር መጻፍ ያለበት ነው። የዳሰሱ ሁሉ ይፈወሱ ነበረ። ድንግል ማርያም መፈወሷ ገና ከእናቷ ማኅፀን ነው የጀመረው። የአምላክ እናት እኮ ናት። መትሕተ ፈጣሪ መልዕልተ ፍጡራን ናት። እንደውም አንድ የሐና ያጎት ልጅ ነበረ፣ ዘይነብብ ሳምናስ ወልደ ጦሊቅ ዘይነብር ውስተ ቤተ ዶይቅ ይላል። ከአጎቱ ቤት ታሞ በድንገት ሞቶ ሐና የአልጋውን ሸንኮር እየያዘች ስታለቅስ ጥላዋ ቢያርፍበት ብድግ አለ። እመቤታችን አስነሳችው። ይህም የሐዋርያት ሥራ ምዕራፍ 5 ምዕራፍ 19 የሐዋርያት ጥላቸው ሙት ያነሳ ሽባ ይተረትር እንደነበረ ድንግል ማርያምን በእውነት ገና ከእናቷ ማኅፀን ጥላዋ አርፎበት ዛሬም ጽላሎተ ረድኤቷ በእኛ ላይ ይደር። በእውነት እሷ ጠብ ያለችበት ጥላዋን የጣለችበት የበላይ ሰብ ነፍስ እንኳን ድናለች። ደስ ይበላችሁ እመቤታችን። አሁን ጥላዋ ከኛ ጋር ነው። ሰላም ለኪ ኦ እምሕይወቱ ለዘገብረ ሰማየ ወምድረ፣ ሰማይና ምድርን ለፈጠረ አያቱ የምትሆኚ ሐና ሰላም ላንቺ ይሁን አለ። አቤት ሐና፣ አቤት ሐና፣ መሶበ ወርቋን ያስገኙ ሐናና ኢያቄምን እናወድሳችኋለን። እውነተኛውን ህብስት ያስገኘች አማናዊት የወርቅ መሶብን ያስገኙ ሐናና ኢያቄምን እናከብራችኋለን።
ያን ጊዜ በብስጭት ተነሱ። አዎ አይሁድ ተበሳጩ። ቀድሞ እነ ዳዊት እነ ሰሎሞን ከእሷ ወገን የነበሩ ነበሩ። እኛን እንደ ሰም አቅልጠው እንደ ገል ቀጥቅጠው ገዙን። አሁንማ ወልድ ከተወለደ ምን ያደርገን? ሴት ብትወልድ ምን ትጸናብን? ንዑ ንገሮሙ ለሐና ወለኢያቄም፣ ይህ ጊዜ ሳትወልድ በደንጊያ ቀጥቅጠን በእሳት አቃጥለን ንግደላቸው አሉ። ያን ጊዜ እግዚአብሔር መልአክ ቅዱስ ገብርኤል ወርዶ ሊባኖስ ተራራ ይዘሃት ውጣ አለው። በእውነት ዛሬ በመንፈቀ ሌሊት እጅግ ደስ በሚያሰኘው ሰዓት ወላዲተ አምላክ ድንግል ማርያም ተወለደች። ንግሥታችን ተወለደች። መሶበ ወርቋ መጣች። ተቅዋመ ወርቋ መጣች። አማናዊት ጸምሯ መጣች። የዳንኤል ተራራ መጣች። የሕዝቅኤል የተዘጋች ደጃፍ ዛሬ ተገኘች። ደስ ይበላችሁ፣ አመስግኗት እናታችን ወላዲተ አምላክ። በብርሃን ተዋጠ። መዓዛዋ ይደንቅ ነበረ። ውበቷ ያስደምም ነበረ። ሰሎሞን አባቷ በመንፈስ ቅዱስ ገላጭነት እቴ ሙሽሪት ይላታል እኮ፣ ሽቱን ደረደረ፣ መዓዛዋን ያደንቃል። ለዚህ ነው ድንግል ማርያም በሽቱ ሙዳይ የተመሰለችው። በብርሃን ተመላ፣ ውሃ ፈለቀ። እውነተኛውን የሕይወት ውሃ ኢየሱስ ክርስቶስን የምትወልደው ድንግል ማርያም ዛሬ ተወለደች። ደስ ይበላችሁ፣ ደስታችን ነው። የሐናና የኢያቄም እንባ ታበሰ። ከዛ በኋላ ሊቃውንት ዘመሩ። ምን አሉ? ትመስል እምኪ ማርያም ዕለተ ሣልስተ ወራብዕተ ዘወለደት ጽጌ ወፀሐይ ዓለም ብርህተ ካዕበ ትመስል ሳብዕተ ዕለተ እስመ ፈረየት ኪያኪ ተአምረ ግዕዛን ሰንበተ ለእለ በሰማይ ወምድር ዘኮንኪ ዕረፍተ። እናትሽ ሐና አሉ። እናትሽ ሐና ማክሰኞ ዕለትን ትመስላለች። እናትሽ ሐና ዕለተ ረቡዕን ትመስላለች። ምክንያቱም በዕለተ ሰሉስ ምን ተገኘ? እስቲ ንገሩኝ። አዝርዕት ተገኙ፣ አትክልት ተገኘ፣ እጽዋት ተገኙ፣ የገነት አበባ ተገኘች። የምን አበባ ተገኘ? የምን አበባ ተገኘች? ታዲያ ድንግል ማርያም ፍሬ ሕይወት ኢየሱስ ክርስቶስን፣ ፍሬ ሕይወት ኢየሱስ ክርስቶስን የወለደች አማናዊት ዕፀ ገነት መቼ ተገኘች? ዛሬ ተገኘች። ሐና አለ ዕለተ ሰሉስ ነሽ አንቺ። በዛሬው ዕለት ምን አስገኝተሻል? አማናዊት ዕፀ ገነት ድንግል ማርያምን አስገኝተሻል። ትክክል። ሄኖክ አባታችን ይመስክራ። ሰባት ተራሮች ተመለከተ። የመዓዛ እጽዋት ከበዋቸዋል። የመዓዛ እጽዋት ከበዋቸዋል። አንዷ ዛፍ ግን አለ የተለየች ናት አለ። መዓዛዋ እጅግ የተለየ ነው አለ። ቅጠሏ አይጠወልግም፣ አበባዋም ለዘላለም አይረግፍም አለ። ያችን አበባ ሱራፊ የእሳት ሰይፍ ይዞ ይጠብቃት ነበረ። አባታችን ሄኖክ ያያት። ኦ ድንግል ደብረ ትንቢት ዘያውድዋ ዕፀወ መዓዛ በውስተ መጽሐፉ ለሄኖክ እንተ ተጽሕፈ ዘዛ። ክብሯ በሄኖክ መጽሐፍ የተጻፈ የመዓዛ እጽዋት የሚከቧት የትንቢት ተራራ አንቺ ነሽ አላት አባ ጊዮርጊስ። በኵናተ እሳት ዘይነድድ ዘየዐቅበኪ ሱራፊ ወአጼንዖ መዓዛኪ ሄኖክ ጸሐፊ። መዓዛሽን ጸሐፊው ሄኖክ ያሸተተልሽ የማትረግፊ የማትጠፊ ኪሩብ የእሳት ሰይፉን ይዞ የሚጠብቅሽ የገነት አበባ ነሽ። ክብር ይግባት። ዛሬ የገነት አበባ፣ አዎ፣ ሐና አስገኘቻት። ሄኖክ ተመለከታት፣ አበባዋ እንደማይጠወልግ ፍሬዋ እንደማያልቅ። በእውነት እሷ ማኅተመ ድንግልናዋ አይለወጥም፣ ለዘላለም ድንግል ናት። ፍሬው መድኃኔዓለም ነው። ቢቆረጥ ይተካል፣ ቢቆረጥ ይተካል። ለቤዛ ብዙኃን የተሰጠ ቅዱስ ሥጋውና ክቡር ደሙ እስከ ዕለተ ምጽአት ይሰጣል። የሕይወት ፍሬ ኢየሱስ ክርስቶስን ያስገኘችልን ዕፀ ገነት ዛሬ ተወለደች። ብርሃኗም አበራ ልክ እንደ ዕፀ ገነት። የገነት እጽዋት መዓዛቸው ልብን ይነድፋል። ይገርማችኋል። ነፍስ ከሥጋ የመለየት አቅም አለው። ድንግል ማርያምም ዕፀ ገነት ስለሆነች ነው ዛሬ በተወለደች ጊዜ አባቷ ሰሎሞን እንደዘመረላት ናርዶሱ በሉት ኒያው በሉት ምኑ ልዩ የሆነ መዓዛ ከእሷ ሲወጣ ነበረ። ክብር ይግባት እናታችን እመቤታችን፣ ልዩ መዓዛ። ያሬድ ለዚህ ነው ነጽሩ ሊተ አለ፣ ድጓው ላይ ነው። ነጽሩ ሊተ ድንግል ኅትምተ መዓዛ አፉሃ ይጼኑ ዕፍረተ። እስቲ አብረን እንበለው። የአፏ መዓዛ በሉ እስቲ። የአፏ መዓዛ እንደ ሽቱ የሚያውድ የታተመች አዳራሽ ድንግልን እዩልኝ። አያችሁ፣ መዓዛዋ የሚያውድ አለ። ነጽሩ ሊተ ድንግል ኅትምተ መዓዛ አፉሃ ይጼኑ ዕፍረተ። ሽቱ ሽቱ ገነት ናታ። ለዚህ ነው ሊቃውንት ሁሉ አወደሷት። ትመስል እምኪ ማርያም ዕለተ ሣልስተ፣ ማክሰኞን ነው የምትመስሉ። ለምን? እውነተኛዋ የገነት አበባ ናታ ድንግል ማርያም። በረከቷ ይደርብን። ወራብዕተ ረቡዕን ትመስላለች አለ። ምክንያቱም ፀሐይ አንቺን አስገኘች አለ። ድንግል ማርያም እኮ ፀሐይ ናት አይደል እንዴ? አነ ውእቱ ብርሃኑ ለዓለም ያለ ጌታ አንትሙ ውእቱ ብርሃኑ ለዓለም ብሏቸዋል። ቅዱሳን አለ ጻድቃን በአባታቸው መንግስት አለ እንደ ፀሐይ ያበራሉ አለ። የድንግል ማርያም ብርሃንና ምን ይበልጥ? አመስግኗት ይችላል። የድንግል ማርያም ብርሃን ከፀሐይ ጋር ማናወዳድረው? ከፀሐይ ጋር ማናወዳድራት? ፀሐይ ያንስባታል እኮ፣ ፀሐይ ያንስባታል። ፀሐይ ኦርቶዶክሳውያን ምንድን ናት? ትልቅ ብርሃን ናት። ብርሃንን ትሰጣለች፣ ብርሃንን ትሰጣለች፣ እናውቃለን። የጨለማውን ታስለቅቃለች፣ የተሰወረውን ትገልጣለች። ነገር ግን ፀሐይ ምን ትሆናለች? ትጠፋለች፣ ትጠልቃለች፣ ማክተሚያ አላት። የእናታችን ክብር ግን ሁሌ እንደ ፀሐይ ሲያበራ ይኖራል። ደስ ይበላችሁ። ሁሌ በትውልድ ሁሉ ፀሐይን የተጎናጸፈችው ንግሥት እኮ በተደጋጋሚ ስትገለጥ እኮ እንደ ፀሐይ እያበራች ነበረ። አመ ትበርቂ በደብረ ምጥማቅ ሐምሰ ዕለታተ ትእምርተ ገጽኪ ይርአይ እስከ ይትነሣእ ዘሞተ ሚመጠነ ማርያም ታስተፌሥሒ ትፍሥሕተ ኅድጊሰ በጊዜ ጽጌ ፍቅርኪ በጊዜ ንቃሁ መዓልተ ብፁዕ ዘርእየኪ በሕልሙ ሌሊተ። እስቲ አብረን እንበል እስቲ፣ የሞተ ሰው በሉ እስቲ፣ እስኪነሳ ድረስ ለ5 ቀናት በደብረ ምጥማቅ በተገለጥሽ ጊዜ ማርያም ምን ያህል ደስ ታሰኚ። በቀን የታየው የፍቅርሽ አበባ ይቅርና ሌሊት በሕልሙ ያየሽ ነውር ክቡር ነው። እመቤታችን ትምጣ፣ እኛም ማየት ናፍቃል። አመስግኗት፣ ትምጣ። እመቤታችን በረድኤት አለች። የሰማችሁ ኦርቶዶክሳውያን፣ በሌሎች አኃት አብያተ ክርስቲያናት እቀናለሁ። በተለይ ባለፈው መርሃ ግብራችን እንዴት እንደተገጣጠመ ገርሞኛል። ጸባቴ ናቸው አሳሳቢ። መንፈስ ቅዱስ እንግዲህ በሳቸው አድሮ መጋቢት 24 ጉባኤ ይደረግ ሲሉ በ1960 ዓመተ ምህረት እንደ ኢትዮጵያ አቆጣጠር፣ እንደነሱ በ1968 እመቤታችን በድንገት ማንም ባልጠበቀበት ሰዓት ዘይቱን ማርያም ኔኬ ግንቦት ልደታ አስተምሬያለሁ እዛ ቤተክርስቲያን የዛሬ 6 ዓመት ይመስለኛል። በድንገት ጉልላት ላይ እንደ ፀሐይ እያበራች ተገለጠች። 250,000 ሰው ነበር የተመለከታት። ቅርብ ነው የምላችሁ። ልዩ መዓዛ ሸተተ። በድንገት ነው የመጣው። መዓዛው ይላሉ ሚሊየን ዕጣኖች ቢጨፈለቁ እንደዛ ዕለት አይሸቱም ነበር ማለት ነው። የግብፃዊው እንግዲህ መሪው ይጥሙቅ ነው። በዕለቱ መጥቶ እንኳን ያን ምስክርነት ሰጥቷል። ተመልከቱ፣ ይሄ አያስቀናንም ወይ? ለምን እምነት ጎሎናል ይሆናል ብለን አናምንም። በመጀመሪያ ደረጃ በዚህ ደረጃ እንኳን እምነታችን ከፍ ማለት ነበረበት። እንደገና ተደጋግማ በተለያዩ ገዳማቷ ትገለጣለች። ምን አድርገናል እኛ ነው መጠየቅ ይገባናል። ምን አድርገን ነው? ለነገሩ ቅመም የሆነ ፍቅር የታለልና እግዚአብሔር ፍቅርን ይስጠን። ወንድሞቻችንን እየጠላን በጨለማ ውስጥ እያለ እንዴት ነው የብርሃን ሊታየን የሚችል? ስለዚህ ወላዲተ አምላክ ዕለተ አራተኛውን ዕለት ትመስላለች። ለምን አለ ታላቁ ሊቅ፣ ፀሐይ አንቺን አስገኝታለችና እንደ ፀሐይ ቦግ ብላ እመቤታችን ትገለጥልን። ስዕሏ በሚገባ ሰዓት ትልልቅ ብርሃኖች ታይተዋል። ዛሬም በረድኤት እመቤታችን አትለየን። እስቲ አትለይን በሏት። እስቲ ድንግል ማርያም እንወድሻለን፣ እማማ እናታችን እናከብርሻለን። አንቺን በእጅጉ ናፍቀናልና ተገለጭልን። ክብር ይግባት እናታችን። ብዙ ይገርማል። ሰባተኛዋን ዕለት ትመስላለች ሐና አለ። ለምን? እስመ ፈረየት ኪያኪ ተአምረ ግዕዛን ሰንበተ ለእለ በሰማይ ወምድር ዘኮንኪ ዕረፍተ። በምድርም በሰማይም ላሉ ረፍት የምትሆኚ አንቺን አስገኝታለች። ድንግል ማርያም ምልጃዋ ዕረፍተ ነፍስ ይሰጣል። አላሳረፈቻችሁም? አሁን እረፍ አላላችሁ? ዓለም ውስጥ ያለውን ኮተትና ጭንቀት እዛው አልጣላችሁ? ምልጃዋ ያሳርፋል። ድንግል ማርያም ታሳርፈን በቃል ኪዳኗ። እናታችን እቅፍ ውስጥ ነው ያለነው። እናት የሌለው ሰው ነው ማልቀስ ያለበት። እናት የሌለው፣ ዛሬ እናቶች ቀን ነው አይደል? ታውቃላችሁ፣ ዓለማችን የእናቶች ቀን ብሎ ያከብራል።
ለእኔና ለእናንተ ግን የእናቶች ሁሉ እናት የሆነችው ማን ናት? ማን ናት? አትፍሩ። እናታችን ናት፣ ንግስታችን ናት። ምን ሁለንተናችን እኮ ናት እናታችን። እምነ የምንላት እማማ ማለት ትችላላችሁ። እናታችሁ ነዋ፣ እናታችሁ ናታ። እናቴ እምነ ጽዮን ይብል ሰብእ፣ ሰው አለ እናታችን ጽዮን ይላል። እስኪ ሰው በሉ። እናታችን ጽዮን ይላል። ሰው ነው። ሰው መሆንን ነው እናቴ ማለት የምንችለው ድንግል ማርያም። ሰዎች ካልሆንን አንላት። የሰማችሁ ነው። ሰዎች ስላልሆኑ ነው ብዙዎች ይሄን ነገር እናቴ ብሎ ለመጥራት የሚቸግራቸው። እናታችን ናት። ሰው አለ እናታችን ጽዮን ይላል። መጠጊያዬ ማለት መቻል ምን ስንሆን ነው? እኛም እንደ ዮሐንስ በሃይማኖት በምግባር እሱን ስንመስለው እሷ የሚያደራ እናታችን መሆኗን ስናምን ብቻ ነው። እምነ ጽዮን ይብል ሰብእ። ሰው ምን ይላል? ሰው ምን ይላል? እናታችን ጽዮን ይላል። እንዴት የሚያስደስት ቃል ነው! አዋልደ ንግሥት ለክብር ካለ በእመቤታችን ምልጃ የታመኑ ሁሉ ለመንግሥተ ሰማያት የተመረጡ ናቸው። ለምን? ዳዊት መሰከረ፣ የእቴጌይቱ ልጆች አለ ለክብር ናቸው አለ። ለምን ናቸው? ለምን ናቸው? ለክብር ናቸው ማለቱ ምንድን ነው? አንተ ለምታወርሳት ለክብረ መንግሥተ ሰማያት የተመረጡ ናቸው። በቃ ዳዊትን የደመደመው። ደስ ይበላችሁ ኦርቶዶክሳውያን፣ የእቴጌይቱ ልጆች ነን፣ የንግሥቲቱ ልጆች ነን። ነገሥተ አማውትኪ እነ ዳዊት እነ ሰሎሞን አባቶችሽ ናቸው። ወነጋሥያት አጻብዒትኪ ንግሥታቱ ሞግዚቶችሽ ገረዶችሽ ናቸው። ወይሰግዱ ለኪ ውስተ ገጸ ምድር፣ ግንባራቸውን ዝቅ አድርገው ምድር አስነክተው ይሰግዱልሻል። ወይልሕሱ ጸበለ እግርኪ፣ የእግርሽንም ትቢያ ይልሳሉ። ገና ፍጥረት ሁሉ በእመቤታችን ፊት ይማለላል። ኦርቶዶክሳውያን ወደ ገጽኪ ይትመሀለሉ ኩሎሙ አሕዛብ ብዑላነ ምድር፣ የምድር ባለጸጎች አለ። ተራ ሰው አይደለም። ባለጸጋ የተባሉት በሃይማኖት፣ በምግባር፣ በንጽህና፣ በቅድስና፣ በትዕግስት፣ በፍቅር የበለጸጉት ሁሉ ፊትሽን ለማየት ይማለላሉ። ምንሽን ለማየት? ምንሽን ለማየት? እኛ የምንማለለው አሜሪካ ዲቪ እንዲደርሰን አሜሪካን ለማየት ነው። አባ ይስሐቅ የተባለ ፍጹም አባት 7 ዓመት ሙሉ ድንግል ማርያምን ለማየት ጸለየ። ምን ይላል? ኦ እግዚእየ ኢየሱስ ክርስቶስ አርእየኒ እመከ አሐተ ሰዓተ፣ ጌታዬ ሆይ እናትህን ለአንድ ሰዓት አሳየኝ ይለው ነበር። ልክ እንዲህ እያለ ሲጸልይ በ7 ዓመቱ ድንግል ማርያም እንደ ፀሐይ እያበራች ተገለጠችለት። ምን ላድርግልህ አለችው። አሁን እመቤታችን ተገልጣ ምን ላድርግላችሁ ብትለው ምንድን ነው የምትለው? እስቲ አስቡት። ለሴት ምን ትላታለህ? ምን ትላታለህ? ሁሉም እኮ አለ ዝግጅት የለው። ገንዘብ የሌለው ገንዘብ ነው መቼም የሚጠይቀው። ደካማ አለ። እሱ ግን ምን አለ? አንቺ ያዩ ዓይኖች ሌላ ነገር ማየት አይፈልጉም። ያንቺን ድምፅ የሰሙ ጆሮች ሌላ ነገር እንዲሰሙ አልፈልግም። ያንቺን መዓዛ ያሸተቱ አፍንጮች ሌላ መዓዛ እንዲያሸቱ አልፈልግም። ከልጅሽ አማልጂኝ ዛሬውኑ ልረፍ አለ። በነጋታው እመቤታችን አሳርገዋለች። ይሰማችሁ በረከቷ ይደርብን። አመስግኗት። እመቤታችን ደግሞ ብትገለጥ ማን ይመጣል? ሚካኤል ይመጣል። ልጇን ይዛ ነው የምትመጣው። እንዘ ተሐቅፊዮ ለሕፃንኪ ጽጌረዳ ይዘናል አይደል? በእጃችን ጽጌ ጸዓዳ ወቀይሕ አመ ቤተ መቅደስ ቦእኪ በዕለተ ተአምር ወንጽሕ ንዒ ርግብየ ትናዝዝኒ እምላህ ወንዒ ሠናይትየ ምስለ ገብርኤል ፍሡሕ ወሚካኤል ከማኪ ርኅሩኅ። በተአምር ዕለት ጌታ በተወለደ በ40ኛው ቀን ወደ ቤተ መቅደስ በገባሽ ጊዜ ርግቤ ያለ ከሐዘን ታረጋጊ ዘንድ ነይ። ድንግል ማርያም ታረጋጋ። እንባ ዓይናችንን ከብዶታል። ሀገራችን ታነባለች፣ ትውልዱ ያነባል። ማረጋጋት ማጽናናት የምትችል የቀራንዮ ስጦታችን ድንግል ማርያም ብቻ ናት። ምክንያቱም ጸሎቷ ልመናዋ ግዳጅ ይፈጽማል። የጸባዖትም በር ያንኳኳል፣ ጽርሐ አርያም ይዘልቃል፣ ልዑል መንበር ፊት ይቀርባል። ማዕጠንተ ሱራፊ ናታ። በካህናተ ሰማይ የሚታጠነው ማዕጠንት ጽርሐ አርያምን እንደሚሸፍን እመቤታችን አማናዊት ናስተማስለኪ እንዳለ ያሬድ በካህናተ ሰማይ እጆች ውስጥ ባለ የወርቅ ማዕጠንት እንመስልሻለን እንዳለ ከፍ ብሎ የሚሰማው የእመቤታችን ምልጃ ሲታከልበት ነው። ያዕቆብ ዘመረላት፣ ሎዛ ላይ ተመለከታት። ዛቲ ይእቲ ኆኅታ ለሰማይ አለ። እስቲ አብረን እንበል። ይቺ በሉ፣ ይቺ የሰማይ ደጅ ናት። ተረጎመው። የሰማይ ደጅ ናት በደጁ ሲታለፍ ነው። ያዕቆብ አለ ደጅ አላት አለ። በእሷ በኩል ወዴት እንደርሳለን? ወደ ልጇ ወደ መድኃኔዓለም እንደርሳለን። ተመልከቱ። ርግቤ አለ። እስቲ አብረን ርግቤ በሉ እስቲ። ርግቤ ርግባችን ከሐዘን ከለቅሶ ከቸነፈር ከችግር ከጦርነት ከእልቂት ከሞት ታረጋጊን ዘንድ ነይ። ትምጣ ድንግል ማርያም ነይ አለ። ስትመጪ አለ ብቻሽን ግን እንዳትመጪ ልጅሽ አለ። አዎ ስትመጪ አለ ርኅሩህ ከሆነው እንዳንቺ ርኅሩህ ከሆነው ከማን ከሚካኤል ጋር ነው ያለ። ከሚካኤል ጋር ነው ያለ። በእውነት ኦርቶዶክስ እንደ ሚካኤል ደግ ማን አለ? አልቦ ዘይትማሰለከ በልማደ ምሕረት ወሣህል እንበለ ባሕቲታ እኅትከ ማርያም ድንግል። በርኅራኄ ከእህትህ ከድንግል ማርያም በቀር የሚመስል ማን ነው? ሳጥናኤልን ተፋልሞ የጣለ፣ ሙሴን ከፈርዖን፣ ኢያሱን ከአማሌቅ፣ ሕዝቅያስን ከሰናክሬም፣ ዳዊትን ከጎልያድ፣ ዳንኤልን ከአፈ አናብስት፣ አፎምያን ከዲያብሎስ ወጥመድ ተራምቶ የጠበቀ ደስ ርኅሩህ ሚካኤልንና ደስተኛው ክንፉን እያማታ ያበሰረሽ ገብርኤልን ይዘሽ ነይ ያለ። ደስ ይበላችሁ ኦርቶዶክስ እመቤታችን ሁለቱን ይዛ ትምጣ። ከዚህ በላይ እናንተ ማስመሸት አንፈልግም። የእመቤታችን በረከቱ አይደረብን። ስለዚህ በእውነት ይሄ መርሃ ግብር እንጦጦ ሐመረ ኖኅ ኪዳነ ምሕረት እንግዲህ እግዚአብሔር አምላክ ፈቅዶ ወዶ ጀምረናል። እንግዲህ በርስት ሀገሯ ድንግል ማርያምን አሳደናታል ብዬ ተሰምቶኛል። በቀደም እንደ ሄሮድስ እንዳሳደዳት እኛም እንደው በዓሏንም ከማክበር ርቀናል። ብሔራዊ በዓል የላትም ድንግል ማርያም ታውቃላችሁ። ኢትዮጵያ ክብር ከእስራኤል ለቀቀ እንዳለ በንጉሠ ነገሥቱ ዘመን አባቶቻችን እንደሚነግሩ የእመቤታችን ፍልሰቷ የሚከበር ነበረ ተዘግቶ። ከዛ በኋላ ግን የእመቤታችን ፍልሰት ብሔራዊ በዓል እንዳይሆን ተደርጓል። 15 ናቸው ወደ 30 የሚሆኑ ሀገራት ፍልሰቷን ያከብራሉ ዘግተው። ማልታ በሉ፣ ፈረንሳይ በሉ፣ ብዙ ሀገራት ቶጎ በሉ፣ በተለይ ደግሞ South America ያሉት በሙሉ በሉ ከ30 በላይ ሀገራት ዘግተው ስዕሏን ይዘው እየወጡ ልደታ ሲከበር በባህር ማዶ ቢያንስ እኔ የቆጠርኩት ማለት ነው ወደ 60 በላይ የእመቤታችን ስዕል ይወጣል እየተዘመረ እየሰማችሁ። እኛ ግን ርስተ ሀገሯ ነን እንላለን። መቼ አከበርናት? አባቶቻችን ዘመን ቀረ ክብሩማ ናንፈርዕጽ ቅድመ ስዕል አሉ እንዘ ንሁብ ጋዳ ለእለ ጌሠሙ ትመስል እንግዳ በስዕሏ ፊት እያሸበሸብን አለ ሊቁ። እጅ መንሻ እንስጣት ሰጥተዋት ነበረ። ከልጇ ጋር መጣች። ናንፈርዕጽ ቅድም አሸብሽባችኋል። አባቶቻችን ያደረጉት ነው። የሰማችሁ ኦርቶዶክስ። ስለዚህ መጸለይ አለብን። ግንቦት 1 ካሌንደር ዘግቶ የእመቤታችን ብሔራዊ በዓል መከበር አለበት። ብፁዓን አባቶቻችን ለዚህ በእውነት ትልቅ ስራ ይጠበቅባቸዋል። የእመቤታችን ዕርገት በዓልን ያህል በእውነት ጾመን ጾመን ስራ እንገባ። የእመቤታችን በዓለ ዕርገት ምክንያቱም ርስተ ሀገሯ ኢትዮጵያ ናት። ደስ ይበላችሁ፣ ይከበራል። በቃ አትጠራጠሩ። እናንተ ጠንክሩ፣ እናንተ በርቱ፣ በጸሎት ጠንክሩ። ጥቂት ዓመታት በኋላ ግንቦት 1 ብሔራዊ በዓል ሆኖ ስራ ተዘግቶ የእመቤታችን ልደት የምናከብርበት ጊዜ ሩቅ አይሆንም። ድንግል ማርያም ታሳርገዋለች። ስለዚህ በእውነት ኦርቶዶክሳውያን ሰዓሊተ ምሕረት የነበረው ጉባኤ በ50,000 ሕዝብ የሚቆጠር ነበረ። ሰረገላው ነበረ። እንግዲህ ይህን መርሃ ግብር ረስቼ ነበረ። በአንድ ቀን ስብሰባ ነው ይህ ሁሉ ነገር የተከናወነው እና እግዚአብሔር ምን ያህል ይህን ጉባኤ እንደፈቀደው ለእኛ ማስረጃ ነው። ድንግል ማርያም አሁንም በረድኤት ከእኛ ጋር ናት። ወላዲተ አምላክ ትባርከናለች። በእውነት ደግሞ የልደቷ በረከት ረድኤት ከሁላችን ጋር ይሁን። እቺ ታላቅ ስዕል ናት። ወላዲተ አምላክ ምስክሬ ናት። እናታችን አጠገባችን አሉ። እኔም ስዕሏ ፊት ሆኜ ምንም መሸፋፈን አልፈልግም። ቀረብ ብላችሁ ብታዩ ቅድም ብፁዕ አባታችን አቡነ ሳሙኤል አይተዋታል። ወዟ በግንባሯ ላይ ችፍ ብሎ ይታያል። ይኸው ሌላ ሰው ይታየኛል እዚህ ጋር ሆኖ ዘአውሐዘ ታፈ ማሕየዊ። ይህም በዚህ ዘመን ማየት መባረክ አይደለም። ብፁዕ አባታችን ከእናታችን ቤት መተን ስዕሏን ልናወጣ ስንል እናታችን ምስክርነት በብፁዕነታቸው ፊት ሰጡ። ሌሊት አሉ ስታበራ ብርሃን ስትረጭ ነው የምታድረው። እኛ እኮ ዓይናችን ደክሞ ነው። ቃላት ታወጣለች፣ ነይ ትለኛለች አሉ። ምን ያስደንቃል! ሰላም ለስዕልኪ ቦ ጊዜ ዘትትናገር፣ አንዳንድ ጊዜ ትናገራለች። ወቦ ዘትክቡ ደመ ተአምር፣ አንዳንዴ ተአምር ደምን ታወጣለች። ወአመ ትትረከብ ምስለ ቃለ ነገር ጥዑም ድምፅ፣ የድንግልን ድምፅ በመስማት የበለጠ ምን ያስደስታል? ወአመ ትትረአይ በለቢሰ አባል ለምሉእ፣ ስጋ ለብሳ ትታያለች። ስእልኪ ማርያም ጽጌ ተአምር አዳም፣ ማርያም አለ ስዕልሽ አለ የተአምር አበባ ናት። አመስግኗት ይችን አበባ። ስለዚህ በስዕሏ ተባርከናል፣ ረድኤት በረከት አግኝተናል። ዐቃቢተ ኆኅት ትባላለች። እስቲ በሏት። ደጃፍ የምትጠብቅ ናት። ድንግል ማርያም የኢትዮጵያን ደጃፍ፣ የእኛን የቤተ ልቡና ደጃፍ፣ የቤታችንን መስኮት ደጃፋችንን ሁሉ ትጠብቅልን። ያስተማረን አምላክ ስሙ የተመሰገነ ይሁን። ከልደቷ ክብር ያድለን። ወስብሐት ለእግዚአብሔር።
ለመምህራችን ለመጋቤ ሐዲስ ዶክተር ሮዳስ ታደሰ ልዑል አምላክ ቅዱስ እግዚአብሔር ቃለ ሕይወትን ያሰማልን በሉልን ሁላችሁ። ቃለ ሕይወትን ያሰማልን፣ የወላዲተ አምላክን በረከት ያድልልን። በእውነት የእመቤታችንን ፍቅር በልቦናቸው ቀርጸው በብዙ መጻሕፍት ወላዲተ አምላክ በብሉይ ኪዳን፣ በሐዲስ ኪዳን፣ በሊቃውንት እያሉ ብዙ ተንትነው የጻፉ ብርቅዬ የቤተ ክርስቲያናችን ልጅ ናቸው። እስከ መጨረሻ ድረስ በአገልግሎት ያጽናልን። ከምስክርነቱ ጋር ተያይዞ ሁላችሁ በአእምሯችሁ እንድትይዙት የሚፈለግ ነው። በተለያዩ ቦታዎች ምስክርነት ሲሰጥ ታያላችሁ። ዝም ብሎ የሌለ ነገር ወሬ ሁሉ ተራ ነገር ድራማ የሚሰራበት አካባቢ ታዩ ይሆናል። አሁን በእግዚአብሔር ቤት የእውነት ቤት በሆነችው የእግዚአብሔር ቤት ግን የሐሰት ምስክርነት አይሰጥም፣ ድራማም አይሰራም። ድራማ ማለት ሕይወት ነው። መድኃኔዓለም ያደለውን ተአምር፣ ያደረገውን ተአምር፣ ያደለውን ሕይወት ነው እዚህ ላይ የምንነግራችሁ። በራሳቸው አንደበት የሚናገሩት ምስክርነት ደግሞ የበለጠ ያጠነክራቸዋል። ብዙ ደካሞች ይጠነክሩበታል። ወይዘሮ አርሴማ በወላዲተ አምላክ ቃል ኪዳን ተአምር ከተደረገላቸው እናቶች መካከል ናቸው እና በመካከላችን ይገኛሉ። እሳቸው ደግሞ በራሳቸው አንደበት ምስክርነቱን ለእናንተ ያደርሳሉ። ልብ ብላችሁ ተከታተሉ፣ ይጠቅማችኋል። ለሌላም ይህንን ምስክርነት ታስተላልፋላችሁ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሳይገባን እዚህ ቦታ ለደረስን፣ በዚህ ሰዓት ላደረሰን ለእመቤታችን ለእናትና ልጁ ክብር ምስጋና ይድረስ። እሺ፣ እሺ። ሁላችሁም ይሰማችኋል አይደል? አንደኛው ምስክርነት በመጋቢት 24 ፕሮግራም ላይ ለተሰበሰበው ምዕመን፣ ላዘጋጁት፣ ለደከሙት፣ እዚህ ቦታ ላይ ወጥተው ወርደው ያንን ፕሮግራም ለኛ ላዘጋጁልን የሚሰጥ ምስክርነት ነው። አንደኛው ግን ለእኔ ተግሳጽ ነው። በተለይ የምትወጡ ሰዎች ብትሰሙት ደስ ይለኛል። ምክንያቱም እኔ በዛ ሰዓት ያው ራቅ ካለ ቦታ ነበር የመጣሁትና በጣም ቸኩዬ ነበረ ወደ ቤቴ ለመመለስ ማለት ነው። እዛ በሩ አካባቢ ነበረ ቁጭ ያልኩት። አንድና አንድ አስቤ የመጣሁትን የተቀደሰውን ቅባ ቅዱስ ለመውሰድ ነው። እሱንም ለታመመ ሰው በጣም እፈልገው ስለነበረ ከዛ በፊት የዘይቱን ዘይት አፍላቂዋ ማርያም የሚል ከአረብኛ ወደ እንግሊዝኛ፣ ከእንግሊዝኛ ወደ አማርኛ የተተረጎመ መጽሐፍ ከ200 በላይ ተአምር በስፔሻሊስቶች የተረጋገጠ ተአምር የተጻፈበት በቅዱስነታቸው በአቡነ ሽኖዳ ጊዜ ያንን መጽሐፍ ከ7 ዓመት በፊት ነው የገዛነው። አነበው ነበር እና ግብፅ ለመሄድ በጣም ነበር የምፈልገው። ስዕሏን ዘይት የምታፈልቋን የተቀደሰ ስዕል ለማየት ማለት ነው። ከዛ በኋላ ግን በዩቲዩብ ላይ መምህራችን ባስተላለፈው መልእክት መሰረት እኔ ግብፅ ለመሄድ ስመኝ እዚሁ በረከቱ ከመጣ ሄጄ እዛ ቦታ ላይ ይህንን ነገር መውሰድ አለብኝ ብዬ ነው የመጣሁትና እንደዚህ ሰዓት መሽቶ ነበር በጣም እና አቋርጬ ፕሮግራሙንም ለመሄድ እያሰብኩ ነበረ። በመሄድና በመቅረት መካከል ብቻ ቆየሁ እስከ መጨረሻው ሰዓት። ሳየው ባላችሁበት ይሰጣል ተባለና እሱም አልሆነም፣ ተሰለፉ ሲባል ጥዬ ወጣሁ ማለት ነው። ግን ታክሲ ውስጥ አንድ የደረሳት እህት ነበረች፣ ጠብታ ሰጠች።
እግዚአብሔር ይስጣት እመቤታችን። ያው ለእኔ ልታስተምረኝ የፈለገችው ስላለ እሱን ይዤ ያው ወደ ቤት ሄጃለሁ። ከምሽቱ 4 ሰዓት ነው ቤት የገባሁትኝ እና እንዳትቸኩሉ ለማለት ነው በዚሁ አጋጣሚ። ከዛ በኋላ ግን አሁንም ይሄንን ምስክርነት መስጠት የፈለኩት የነበረው ለመምህራችን በጣም ደንግጬ ነበረና ስልኩን አፈላልጌ ይሄ የተባረከ የተቀደሰ የእመቤታችን ፍቃድ ያለበት ፕሮግራም ነው። በወቅቱ ግን እኔ እንደዚህ አይነት ቅሬታ ተሰምቶኝ ስለነበረ ይቅርታ መጠየቅ ያለብኝ እኔ ነኝ ብዬ ይሄን ለመናገር ነበር የነገርኩትም። አይ ይሄማ የእመቤታችንን ተአምር ማፈን ነው፣ መመስከር አለብሽ በሚለው ነገር ነው ሳሊተ ምሕረትም መስክሬያለሁኝ። በድጋሚ ደግሞ በቦታዋ ላይ ዛሬ ልመሰክር ነው ማለት ነው። የሆነው ነገር ምንድን ነው? መምህራችን እንደነገራችሁ እኔ ምንም ቃላት የለኝም። ያየሁትን ነገር ለመመስከር ለእኔ ቃላት የለኝም። ለእኔ ግን ያን ያየሁበት ምክንያት ልታስተምረኝ የፈለገችውን ነገር ከእናታችን ከቅድስት ድንግል ማርያም ምሕረቷን አግኝቻለሁ። ምክንያቱም ሳይገባኝ ነበር እዚህ ቦታ ላይ የተገኘሁት። ግን ያው ምሕረት የሚገባቸው ለኃጢአተኛ ለእንደኔ አይነቱ ሰው ስለሆነ ምሕረት አግኝቼበታለሁ በዚህ ቦታ ላይ በመገኘቴ ማለት ነው። ከጉልላቱ ላይ ከፍ ብሎ ከሰማይም ዝቅ ብሎ ይሄ ነው ብሎ በአይን ለማየት የሚከብድ ብርሃን ነው። ቢጫ ደማቅ ብርሃን ለአይን ማየት በጣም ይከብዳል። እኔ አሳንሼዋለሁ፣ እሷ ግን ትሙላበት። ምክንያቱም እንትን ለእኔ ስለሚገባ ሳይሆን እዚህ ቦታ ላይ የተሰወሩ ቅዱሳን ትልቅ ገዳም እንደመሆኑ መጠን እኔ ምንድነሽ አንቺ የምትቸኩይው አይነት ነገር ነው ለእኔ የተሰጠኝ መልስ። ምንም አይደለሁም እና ይሄንን ብርሃን እሷ ለሁላችሁም ትግለጽላችሁ፣ እውነት እንደሆነ እንድታሳያችሁ እፈልጋለሁ። እውነት ይሄንን አሁን እያያችሁ ከሆነ በአባቶቻችን ጸሎት ዛሬ ፈርቼ ነበረ። ልቤ ለሁለት ነው የተሰነጠቀው። ከበሩ መግቢያ ላይ አይታችሁ ከሆነ የእመቤታችን ስዕል አለ። እሱን አይቼዋለሁ። ስዕሎቿ እንደ ንብ ነው ከብርሃኑ ሲወጡ የነበረው እና ህዝቡ ሲከቡት ነበረ። እኔ ግን ስጮህ የነበረው አይኖቼ ማየት የማይገባቸውን ነገር አይተዋልና ወዮልኝ እያልኩ ነው። ከበሩ ላይ እኔ ደክሞኛል ብዬ ልወጣ ስል አይ ብዙ ደስታ አለ፣ ገና ብዙ ደስታ አለ፣ ለምንድን ነው የምትቸኩይው የሚል ነገር ነውና አንደኛው ተአምር ይሄ ነው። አመሰግናለሁ። ክብር ምስጋና ለእመቤታችን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ርግብ አንዲት መደምደም መንግሥተ ሰማይ መግቢያ ማርያም ድንግል ርግቤ መደምደሚያ ርግብ አንዲት መደምደሚያ መንግሥተ ሰማይ መግቢያ ማርያም ድንግል ርግቤ መደምደሚያ ርግቤ ሰማይ መግቢያ ማናት? ማርያም ድንግል ርግብ
ዝማሬ ላቀረቡልን ዘማሪ ልዑል ሰገድ ዝማሬ መላእክት ያሰማልን፣ ጸጋውን ክብሩን ያድልልን። መምህር ሮዳስ፣ ዘማሪ ልዑል ሰገድን፣ ዶክተር ቤዛ፣ ወንድማችን ለይኩንን፣ ሌሎቹን ኮሚቴዎች የዝግጅት እንዲያምር የገዳማችን ሰባኪያነ ወንጌል ሁሉንም አባቶችንም ሁሉንም በቃ በዚህ የተሳተፉትን አንድ ያመስግኑ። ታላቁ የጸሎት ገበሬ ብፁዕ አባታችን አቡነ ሳሙኤል እስካሁን ድረስ ታግሰው መርሃ ግብሩ በታቀደለትና በወጣለት እቅድ መሰረት እንዲከናወን ትልቁን ድርሻ የተወጡ ብፁዕ አባታችን ናቸው። እሳቸውን እድሜ፣ ጤና፣ ሁላችንም ለአባታችን እንዲሰጥልን እግዚአብሔርን አንድ ያመስግኑ። ነገም ብፁዕ አባታችን ካልዳከማቸው ይባርኩናል። የዛሬው መርሃ ግብር ብፁዕ አባታችን ትምህርት፣ ቃለ ምዕዳን፣ ቡራኬ ሰጥተውን እንጨርሳለን በጊዜ ማለት ነው። ነገ ግን በጣም በምትወዷት በእናታችሁ ጓዳ የእናታችሁን ልደት ድንግል በሉ እስኪ። ልደትሽ ልደታችን ነው። እስኪ ድገሙ። ሰው ታዲያ በልደቱ ቀን ይቀራል? ኬኩ ማን ይቆርስለታል? ነገ ደግሞ እስቲ አንድ ነገር እናድርግ። ዛሬ
ይህ ዕለት በዓመት የሚጠበቅ ነው። ዕለቱ ከታላቅ በዓል ጋር የሚገናኝ ነው። የእናትና ልጅ በዓል የምናከብርበት ዕለት ነው።
ልጇ በዓል ትንሣኤው ነው። ዛሬ በዕለተ ትንሣኤው የድንግል ማርያም የእመብርሃን የወላዲተ አምላክ ታምራት ትምህርት እየተገለጸ እየታየ በእያንዳንዳችሁ ልቡና ብርሃነ ትንሣኤው እየበራ ስለሆነ ብርሃኑን ያብራላችሁ። አዎ፣ ብዙ አላበዛም። ንዒ ንዒ ድንግል ምስለ ሚካኤል ወገብርኤል እንብለን እንጸልይ ብሎ ነበረ መምህር ሮዳስ። ጊዜ አጠረን። ነገ ግን አባታችን በዚህ ቦታ ስትገኙ የቃል ኪዳኑን ታቦት ይዘው ሲዞሩ ስትመለሱ ይህን ቃል ይደግምላችኋል። የእመቤታችን ታምራትም ነገም ይገለጻል። ዛሬም ከተገለጸ ነገም ይገለጻል። እሱ ይግለጽልን፣ እሷው ትግለጽልን። በመካከላችን ተገኝታ ትባርከን፣ በረከቱን ያሳድርባችሁ። ሌሊቱን የበረከት፣ የሰላም፣ የታምራት፣ የትምህርት ሌሊት ያድርግልን። በሰላም ነገ ደርሰን ስሟን ጠርተን በስሟ ተባርከን እግዚአብሔርን እንድናመሰግን ፈቃዱ ይሁንልን። አቡነ ዘበሰማያት።
ሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን።
ክርስቶስ ተንሥአ እሙታን።
በዐቢይ ኃይል ወሥልጣን።
ለሰይጣን።
አግዓዞ ለአዳም።
ሰላም ኮነ።
እምይእዜሰ ፍሥሐ ወሰላም።
ክርስቶስ ተንሥአ እሙታን።
በዐቢይ ኃይል ወሥልጣን።
አሰሮ ለሰይጣን።
አግዓዞ ለአዳም።
ሰላም ኮነ።
እምይእዜሰ ፍሥሐ ወሰላም።
ክርስቶስ ተንሥአ እሙታን።
በዐቢይ ኃይል ወሥልጣን።
አሰሮ ለሰይጣን።
አግዓዞ ለአዳም።
ሰላም ኮነ።
እምይእዜሰ ፍሥሐ ወሰላም።
የማይሠራ ኃጢአት እግዚአብሔር ይፍታ።